ሰው ካሰበ የሚደርስበት ቦታ አለ። የሚደርስበት ቦታ ግን መቆየት የሚችለው መልካምነቱና ማንነቱ ብቻ ነው የሚያውቀው።
ሞ ተገናኘን። ሰላም፣ አቤላ ነኝ። እንዴት ናችሁልኝ? እኔ ጋር ሁሉ አማን፣ ሁሉ peace፣ ሁሉ ሰላም ነው። እናንተ ጋር ሁሉ አማን፣ ሁሉ peace፣ ሁሉ አሸወይና እንደሚሆን ተስፋ አደርጋለሁ። ዛሬም እንደተለመደው ምርጥ ምርጥ ቪዲዮዎችን ከያሉበት ሰብስቤ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህን ቪዲዮ ስትጀምሩ like ማድረግና subscribe ያላደረጋችሁ ምንድን ነው የምትጠብቁት? Subscribe እያደረጋችሁ ቤተሰብ መሆን እንችላለን። አብራችሁ ይቆዩ።
Ma, come here, look. Look at this new gefilte fish.
What, Jay? Well, I hope it don't smell like your ex, Jay.
Ma, I told you that confidence. Her pH balance was
Well, tell her to fix it. It's not my problem.
Ma! Ma! Ma!
ይሄ ቪዲዮ ግን በጣም ነው የሚያስቀው። ይሄ filter በጣም እንዲህ የምትወድቁ ነው ይመስላችሁ እና የምርም እንዲህ በግድ ትሄዳላችሁ። ባትፈልጉም የሆነ እንዲህ ድፍት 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 እናንተ ከታች ለመያዝ ነው የምሞክሩት። ይኸው ይህም እናቱን ሰራቸው።
ዛሬ ጆኒ ዴፕ አሸነፈ። ሌላ ማን ያሸነፈው? ይቺ ምስኪን ፍየል። ታሪኩ ልንገራችሁ እንግዲህ ስም ስለሌላት ገላቴ ብያታለሁ። ገለቴ ዛፍ ስር ታስራ ነበረ። ከዛ ላይ ነው ሰውየው ሽንቱን ሊሸና ሲል ገለቴን ታስራ ያታል ምግብ እየበላች። ከዛ ላይ ገለቴን ለማጫወት ይሞክራል ማለት ነው። ከዛ ላይ ገለቴን እያጫወተ ከቶ ይያዛል ማለት ነው በጠባቂው። ከዛ ላይ ጠባቂ ፖሊስ ይጠራል። ከዛ ላም ሰውየው ይታሰራል ማለት ነው። ግን እዚህ ጋር አያበቃም። እየቀለድኩ እንዳይመስላችሁ። ፍርድ ቤት ውስጥ live TV broadcast እየተደረገ ሰዎች ፍርድ ቤት ውስጥ ለማየት ቁጭ ብለው እና ገለቴንም ጨምሮ ፍርድ ቤቱ ይካሄዳል ማለት ነው። ከዛም በሚያስደስት ሁኔታ የገለቴ ደፋሪ በ10 ዓመት ይታሰራል ማለት ነው።
ኧረ ሰዎች፣ ኧረ ሰዎች ተው፣ ወዴት እየሄድን ነው? እንስሳ ኧረ እኔ ምን አይነት አይምሮ ያለው ሰው እንደሆነ እኔ እንጃ። ግን ይከብዳል። እንስሳ መድፈር ማለት ሊያስቅ ይችላል፣ ግን እንስሳ መድፈር አይከብድም ማለት ይሄ ከሰዋዊነት ባህሪ ወጣ ያለ ነገር ይመስላል። Check አላደረገችም። Check አደረገች።
ማነው? ማነው የረከበኝ? ማነው የተገናኘኝ? ማነው የተገናኘኝ? ምንድን ነው? ምንድን ነው መገናኘት? ማንን ነው? ቁም!
አቦ ይመችሽ ይመችሽ። ማን ብላለች። ይመችሽ አቦ፣ ሰላምሽን ያብዛው።
ስንቶቻችን ነን ግን ኮንዶም በአማርኛ ስሙ ልባሰ ዘረግንድ መባሉን የምናውቀው?
እኔ አላቅም ነበር። እኔ በበኩሌ አላቅም እንደዚህ አይነት ነገር አዎ አላቅም። ግን ስንት ሰው ያውቃል? ስንቶቻችን እናውቃለን ነው እንጂ እኔ አሁን በአማርኛ እንደዚህ እንደሆነ አላቅም። ኮንዶም ትርጉሙ እንደዚህ እንደሆነ አላቅም ነበር።
ሮፍናንም በእነዚህ ጥቂት ወራት ውስጥ ከቴሌቪዥን መስኮት፣ ከ social media ጠፍቷል። የዚህም ምክንያት የሚወዳት የእናቱ ሞት ነበረ። ሮፍናን ከእናቱ ጋር የጠለቀ ቅርበትም ነበረው። እዚሁ አዲስ አበባ ነበር የሚኖሩት እናቱ። ምክንያቱ ባልተገለጸ ሁኔታ እናቱም ሊያርፉ ችለዋል። ለሮፍናን እንዲሁም ለመላው ቤተሰቡ መጽናናት
Well፣ እንግዲህ ይኸው እንደተመለከታችሁት ሮፍናን ሰሞኑን ከቲቪ ጠፍቷል። ከቲቪ የጠፋበትን ምክንያት ደግሞ ከ social media ዎቹ የራቀበት ምክንያት የእናቱ ሞት ነው ተብሏል። መጽናናትን ለሮፊ እንመኛለን። የእናትን ነፍስ በአጸደ ገነት ጌታ ያስቀምጥልን እንላለን።
በዛብህስ ታዲያ እንዴት እንዴት እየሆነ ነው?
በዛብህ ማን ነው?
የፍቅር ያለች
አንተ ፍቅር እስከ መቃብርን እያነበብክ ስድስት ገጽ ቀረኝ ብለህ በዛብህ ማነው ትላለህ?
ኧረ አቤት አቤት አቤት! እኮ ሰውየውን እኮ ያላወቅኩት። Okay፣ እኔ እኮ እያነበብኩ ያለሁት እኮ ፍቅር እስከ መቃብር ነው።
ነው እንዴ? ሌላ እንትን ከአድማስ ባሻገር መስሎ ነው።
በዛብህ።
አንደኛ ከአድማስ ባሻገር መስሎኝ ነው። የምን መከላከል ነው ከእንደዚህ አይነት ሰው ጋር እንዴ? ደግሞ ሰውየውን ያላወቅኩት ይላል። ኧረ brother መለስ። ይሄ ነው ወይ ካለው ተወደድ ወይ ካለው ተጠጋ የሚባለው እንደዚህ አይነቱን ነው brother። ባይኖር ወይ ይበተንልህ ይሆናል። ወይ ካለው ተወደድ ወይ ካለው ተጠጋ ነው።
Y'all come look at this.
የዋዛ መሰልኩሽ ቁመት የሚያጥር፣ ከወገቤ በታች ያለው መዘወር ያለ መዘወር እንኳን ያንቺን ዳቦ ያስነሳል ባቡር።
ኧረ አዝማሪዎቻችን በርትታችኋል። እንኳን አንቺ ያስነሳል ባቡር ብሏል። አቦ ይመች ይመች ይመች።
ሰው በሰው ይገናኛል። ሊያን ያገኘኋት በሉላ ጓደኛዬ ነው እና ልል የፈለግኩት ነገር አሁን እዚህ ሁሉም ሰው ካሰበ የሚደርስበት ቦታ አለ። የሚደርስበት ቦታ ግን መቆየት የሚችለው መልካምነቱና ማንነቱ ብቻ ነው የሚያቆየው። በተለይ ደግሞ ሜካፕ ላይ የምትሰሩ ሴቶች ብዙ ጊዜ ሰው ፊት ላይ ነው የምታሳልፉት። በጣም ቀርባችኋቸው አይናቸውን እያያችሁ እያወራችሁ ነው እና የምትናገሩት ነገር ከምትቀቧቸው ወይም ፊታቸው ላይ ከምታደርጉት ነገር ሁሉ በላይ ደግሞ ዋጋ አለው። ለምን ሊያ ለሉላ ጥሩ ባትሆን ኖሮ እኔ አልመጣም፣ እኔ እና እሷ ደግሞ ቤተሰብ አንሆንም። ስለዚህ የምትሰሩት ከሴት ጋር የተያያዘ ከማንነት ጋር የተያያዘ ስለሆነ እርስ በርሳችሁ መዋደዳችሁ ሰው ፊት ላይ የምታሳርፉት ነገር ተጽዕኖ አለ። ወዳችሁ የምትሰሩት ስራ ሰው የሚያየውን ሰው ልክ ስታዩት እናንተ ሳትወዱ የሰራችሁትን ሰው ወጦ ሌላ ሰው ጋር ሲቆም ምን አይነት ስሜት እንደሚኖረው አስባችሁ ከማንነታችሁም ጋር ለመገናኘት ከምትሰሯቸው ሰዎች ጋር፣ ምክንያቱም በስተመጨረሻ ከወደዳችሁ ሰው የትም ቦታ መጥቶ ይሰራል። እና ሊያ እንዳለችው ሜካፕ ስሜታችንን ማሳያ ነው። የምንሄድበትን ቦታ የአክብሮታችን መገለጫ፣ ቤተሰብ ጋር ስንሄድ የምናደርገው ሜካፕ ሌላ ነው። ፓርቲ ስንወጣ የምናደርገው ሜካፕ ሌላ ነው። ጓደኞቻችን ጋር ስንሄድ የምናደርገው ሌላ ነው እና የማንነት መገለጫ ስለሆነ ስትሰሩትም በዛው ይሁንና በጣም ነው የማመሰግነው። እንኳን ደስ አላችሁ።
Respect ሳያት ሁሌ የምንለው በምክንያት ነው brother። ሁሌ respect የምንለው ክብር ለሚገባው ክብር እንሰጣለን። ይመች ሳያት።
It was at this moment that he knew. He fucked up.
ወይኔ ተበላው ማለት ነው። እንደዚህ አይነት ግን prank የምትሰሩ ሰዎች ነፍሳችሁ አይማርም እንዴ? ሰውን አሳቃችሁ ልገሉ ነው እንዴ? አቦይ አለቀሰ እኮ። አይ ትርጉም ቢኖረው ኧረ በእናትህ ተፋታኝ ምናምን ነበር ይመስለው። የዛሬዎቹ ቪዲዮቼ ያያችኋቸውን ይመስሉ ነበረ። እስካሁን ይህን ቪዲዮ እዚህ ድረስ አይታችሁ like አላደረጋችሁም? ኧረ like አድርጉ በእናታችሁ። Subscribe ያላደረጋችሁም subscribe እያደረጋችሁ ቤተሰብ መሆን እንችላለን። በሌላ ቪዲዮ እስከምንገናኝ bye።